ምክንያቱም እንደዚህ ማድረጉ አግባብ አይደለም። በዚህ ሰዓት ተነጋግሮ ችግራችንን መፍታት እየቻልን።
ካሜራው እንዲቀረጽ አልፈለኩም ነበር፣ ግን የዩቲዩብ ቤተሰቦች ደግሞ ማወቅ አለባቸው ምናምን ስላሉ።
ማለት ዝም ብዬ ከመሄድ፣ ሳላገኝሽ ከመሄድ
ወደ ሌላ ቦታ ልልከው ነው። ይሄን ማወቅ ስላለባቸው ነው። ከዚህ በላይ መጎዳት ስለሌለበት።
መሲን ትቻት እንደሚሄድ ወይ ከመሲ ጋር እንደምንለያይ አውቃለሁ። ከ brother ጋርም ተመካክረን ተነጋግረን እዚህ ምድር ላይ ስትኖሩ ሁለት ነገር ወዳችሁ አይደለም፣ አንዱን ነገር መምረጥ ግድ ይላልና።
ፍቅራችንን ለማቆየት ስንት ነገር አድርጌ አንተ በቀላሉ እንደዚህ ልሄድ ነው ትላለህ። አይደለም? የትስ ነው የምትሄደው? ለምንድን ነው የምትሄደው?
እኔ ከአንቺ መለየት አልፈልግም አይደለም።
ኧረ በእግዚአብሔር አትቀልድ።
ሚወዱት ጋር ለመኖር ምርጫ አይደለም ካልታዘዘ። ወይ ጉዴ፣ ሰው ለምክንያት ይገናኛል ቢያዝን እንዲስቅ የተከዘ። ወይ ጉዴ፣ የዘገየ ቢመስል ፈጣን ነው፣ የራቀም ቢመስል ቅርብ ነው። ወይ ጉዴ፣ ሰው ለመታደግ ፈጣሪ የማይመረመር መንገድ አለው።
እሱን ብዬ ደጅ ጠናው በውጣ ውረድ፣ ታምኜለት የኔ ያልኩት መርጧል የእሱን መንገድ እያሰብኩት።
ሰላም የቤኪ ቤተሰቦች፣ እንዴት ናችሁ? ያው ወደዚህ ወደ ካሜራ ስመጣ ለመጀመሪያ ጊዜ ነው። ካሜራው እንዲቀረጽ አልፈለኩም ነበር፣ ግን የዩቲዩብ ቤተሰቦች ደግሞ ማወቅ አለባቸው ምናምን ስላሉኝ ነው ወደ ካሜራ የመጣሁት። እና ቤኪን ወደ ሌላ ቦታ ልልከው ነው። ከዚህ በላይ መጎዳት ስለሌለበት፣ እንደተጎዳ ምናምን ታውቃላችሁ። እናም ያው ወደ ሌላ ቦታ ልልከው ነው። ይሄን ማወቅ ስላለባችሁ ነው። ከዚህ በላይ መጎዳት ስለሌለበት፣ ትንሽ ጊዜ ርቆ መቆየት ስላለበት ነው። ቤኪ የምትናገረው ነገር አለ?
ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦቻችን፣ ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ያው እኔ እንደምታዩኝ ደህና ነኝ፣ እግዚአብሔር ይመስገን። እና ያው ከሀገር ውጭ ያላችሁ ከሀገር ውስጥም እንኳን አደረሳችሁ። ያው ማለት የመስቀል በዓል አልፏል፣ ግን ያው ስላላልኳችሁ እንኳን አደረሳችሁ። ያው ከኛ ጋር እንግዲህ በዓል እንደዚህ በደባሪ ሁኔታ አልፏል ማለት ነው። ያው እንግዲህ የሰው ልጅ እንዳሰበው አይደለም እና ማለት ወንድሜ እንዳለው ወደ ሌላ ሀገር መሄድ እንዳለብኝ፣ ምክንያቱም ከዚህ በላይ ሌላ ችግር ከ family ጋር የሚደርስ ጠብ ይመጣልና ይሄ ነገር ደግሞ እንዲፈጠር አልፈልግም። ማለት አውቃለሁ እኔ ወደ ሌላ ሀገር ሲሄድ ማለት መሲን ትቻት እንደሚሄድ ወይ ከመሲ ጋር እንደምንለያይ አውቃለሁ። ግን እዚህ ምድር ላይ ስትኖሩ ሁለት ነገር ወዳችሁ አይደለም፣ አንዱን ነገር መምረጥ ግድ ይላልና ምንም አማራጭ የለኝም። እና ያው እኔ ምልክ bro አንድ ነገር ብታደርግልኝ ደስ ይለኛል።
እሺ፣ ምን ላድርግ?
ማለት አሁን እዛ ሰፈር ብሄድ ምናልባት ሌላ ችግር ከሚፈጠር ወይም ደግሞ ሰፈር ላይ ሲያዩኝ ምናምን ማለት በዛ ምክንያት እንደተጎዳው ሰው ሲያይ ምናምን ብቻ ወሬው ከሚዛመት ወይ አንተ መሲን ጥራት ወይም ደግሞ አብረን እንሂድ ወይ ልጁ ጋር ብንገናኝ የማይሆን ችግር ከሚፈጠር ድጋሚ እንሂድና ልንገራት። ማለት አሁን ብዙ ነገሮችን አሳልፈን ታውቃለህ በሁለታችን መካከል ያለውና ዝም ብዬ ብሄድ እኔ ወደ ሌላ ሀገር አሁን ከባድ ነው አይደል? ሳትናገር እንዴት ብሎና ደውልላትና ውጭ ላይ እንድትጠብቀን እና ልንገራትኝ ወይም ትምጣ እሱ እንትን ብትመጣ አይሻልም ወይ?
ችግር የለውም። በቃ አንተ እንደምትፈልገው ይሆናል።
በቃ ወይ
እንዲደብረ ስለማልፈልግ በቃ ደስ እንዲል ነው የምፈልገው። ለዛም እኮ ነው በቃ ሌላ ሀገር መሄድ አለብህ ምናምን ያልኩት እንጂ እኔም እኮ እንድትርቀኝ አልፈልግም።
በቃ እሺ፣ so በቃ እንደዛ ከሆነ እኔ መሄዴም ወደ ሰፈሩ ያው ሰው ማለት በደረሰብኝ ጉዳት ምክንያት ያው በወሬ ብቻ ነው ሰፈር ላይ የሚወራውና ማንም ስላላየኝ ምናልባት ቪዲዮውን አይቶት ሊሆን ይችላል፣ ግን በአካል እኔ መታየት ስለማልፈልግ በቃ መሲ እንደውልላትና ትምጣ ይሻላል።
በቃ ችግር የለም፣ እንደውላታለን።
አንተ ደውልላትና ንገራት።
እንደውላትና ንገራት።
አዎ ትምጣ ሰፈር አይሻልም?
እሺ ትምጣ።
አይሻልም? ቤተሰቦች ማለት አሁን ዝም ብዬ ሳልናገር ብሄድ ከፋታል ብዬ አስባለሁና አግኝቻት ብሄድ ስላለው ሁኔታ ብነግራት እሷም ትረዳኛለች ብዬ አስባለሁ።
ሄሎ።
ሄሎ፣ አቤት።
ሰላም መሲ።
ሰላም።
ክብሮም ነኝ። እንዴት ነሽ?
ክብሮም ሰላም ነው?
እግዚአብሔር ይመስገን። በባለፈው በተፈጠረው ነገር በጣም ይቅርታ፣ በጣም ተናድጄ ስለነበር ነው በዛን ሰዓት።
ውይ ችግር የለውም፣ ችግር የለውም። አንተ ከተረጋጋ ችግር የለውም። ሰላም ነው?
ደህና እግዚአብሔር ይመስገን። እና በኪ ላግኛት እያለ ነው። ያው ነይና አግኘው።
እሺ፣ በሰላም ነው?
አይ በሰላም ነው፣ ፈልጊያት ስላለ ነው።
እና ቤኪ ደህና ነው አይደል?
አዎ ደህና ነው። አሁን በደንብ ተሽሎታል።
ተሻለ? ፋሻ ምናምን ተፈታለ?
አዎ እስኪ ነይና አግኘው እስኪ ላግኛት እያለ ነው።
እሺ፣ በቃ መጣሁ።
እሺ።
እና ምን እንዴት ነው የምንነግራት ግን? በእናትህ በጣም ይደብራታል ብዬ አስባለሁ።
አዎ ይደብራታል፣ ግን ያለውን ነገር በደንብ እናስረዳትና ከዛ በኋላ እንነግራታለን።
ከዛ በኋላ መንገር እሺ።
ሰላም።
ሰላም፣
ሰላም።
ሰላም ነው። ሰላም ተሻለ? ደህና ነህ?
እንዴት ነሽ?
ተሻለ?
አዎ ትንሽ አሁን ደህና ነኝ። ሰላም ነው።
እንዴት ነህ?
እንዴት ነሽ?
ያው በሰላም ይፈልጋችሁ።
በሰላም ነው እንጂ ስለ አንዳንድ ነገሮች እናወራ ነው ይደርስ እና ያው እንግዲህ እግዚአብሔር ይመስገን ከዚህ ደርሰናል። እና ያው በተፈጠረው ነገር ማማረር ምናምን አይጠበቅብንም። ሁሉም ነገር ለበጎ ነው እና በቃ ወይ ክብሮም አንተ ለምን አትነግራትም? ማለት እንዴት አድርጌ ልንገርህ?
ይገባኛል፣ ግን ያው ያለውን ነገር እናንተ ተነጋገሩና ሀሳቡን ያው ብትረዳዱ የተሻለ ነው። ትንሽ እንትን በሉና እናንተ ተነጋገሩ።
ምንድን ነው የተፈጠረው? ማላውቀው አዲስ የተፈጠረ ነገር አለ?
ምን ማለት ምን ሌላ ነገር የለም።
አይደለም ቤኪ፣ በእውነት በጣም ግራ እያጋባኸኝ ነው።
እሺ እኔ አሁን የጠራሁሽ ያው ስለ አንዳንድ ነገሮች እንድናወራ ያው ቅድም እንዳልኩሽ።
ኧረ ምንድን ነው አስጨነቀኝ እኮ።
አይዞሽ፣ አይ የሚያስጨንቅ ነገር አይደለም እና
አይዞህ፣ በጣም አሞሃል እንዴ?
ትንሽ ትንሽ በቃ በተፈጠረው ነገር
ምንድን ነው አንተ ወንድ ልጅ አይደለህ እንዴ? ቆፍጠን በል።
እና ወንድ ልጅ እኮ የወንድና ሴት የሚለው የጾታ መለያ ነው እና
አይ እንደዛ ሳይሆን ማለት እሺ ደህና አይደለህም ወይ ነው።
ኧረ ደህና ነኝ እና በቃ
እዚህ ጋር ምናምን ግን ምንም የለውም።
ትንሽ ከኋላ እዚህ ጋር ነው።
ከኋላ ነው እንትን ያለው።
በቃ ይሄንን ታየው እንግዲህ እና ምን ልልሽ ነው የፈለግኩት መሰለሽ የጠራሁሽ ያው ተሎ ከሆስፒታል መውጣትም አልነበረብኝም ማለት ትንሽ ባርፍ አሪፍ ነበረ።
እና ለምን እረፍት አታደርግም?
ያው አንዳንድ ነገሮችን ከ brother ጋር አውርተናል እና
እሺ እና
ማለት በደረሰው ጉዳት በደረሰው አደጋ ማንንም ተወቃሽ ማድረግ አንችልም። ማንንም ተጠያቂ ማድረግ አንችልም። ያው የተፈጠረውን ታውቂያለሽ። እና
አዎ አውቃለሁ። በቃ ማለት ሲጀመር እኔ በጣም ነው ያዘንኩት በእውነት ማለት በዳኒ ላይ በጣም ነው ተስፋ የቆረጥኩበት። ያው ብዙ ነገሮችንም ቤተሰብ ጋር አውርቻለሁ። በቃ ማለት የምሬ ነው ከእሱ ጋር ያለኝን ነገር በሙሉ ለማቋረጥ ነው አሁን ያለኝ ነገር። ምክንያቱም እንደዚህ ማድረጉ አግባብ አይደለም። በዚህ ሰዓት ተነጋግሮ ችግራችንን መፍታት እየቻልን እንደ ድሮ ሰው እንደዚህ አይነት ነገር ማሰቡ በጣም ይገርማል።
አይ ማለት እኔ በእኔ በኩል ወይም በእኔ ስሜት በኩል አትፍረድ ይፈረድብሃል ይባላል እና በቃ ነገሮች እንደ አጋጣሚ የተፈጠሩ ነገር ናቸው እና እኔም ተይው ይሄ ስለተፈጠረው ነገር ምናምን ችግር የለውም እና በጣም ደግሞ ልጅ ታውቂያለሽ አይደል?
እኔም በጣም ገርሞኛል። እንዴ እኔ በጣም እኮ ነው የምወደው።
ያው ማለት በጣም እንደማፈቅርሽ ታውቂያለሽ። ከአንቺ ጋር ለመለየት ምንም አይነት ነገር ቢፈጠር መለየት እንደማልፈልግም ታውቂያለሽ።
አውቃለሁ።
ግን
ኧረ ምንድነው ቤኪ በጣም አስጨነቀኝ። በማርያም ንገረኝ። ዋ
የምሬን ነው ማለት brother እንደውም ቢነግርሽ ደስ ይለኝ ነበር።
አይደለም ቆይ ምንድን ነው? እሺ ምንድን ነው የወሰናችሁት ነገር? ምንድን ነው ያሰባችሁት?
በቃ ማለት family ምናምን ሰምተዋል እና mother ብቻ ናት ያልሰማችው።
እሺ።
ያው mother ን ታውቂያታለሽ ነው ማለት በረከት እንደዚህ ሆነ ትባል በጣም ነው የምትቆጣው እና ለ brother ሳስደውል ራሱ ለ mother መናገር እንደሌለበት ነው እና
አዎ።
ያው ከዚህ በላይ እዚህ መቆየት ከቆየሁኝ ከዚህ በላይ ሌላ ችግር ይመጣል እና ይሄ family ጋር ጠቡ መምጣት አይቀርም። ልጁ ጋር በተፈጠረው ማለት ዳኒ ባደረገው ነገር ይሄ ወደ ቤተሰብ ጠብ መምጣት አይቀርም እና ይሄ ሁሉ ነገር እንዲፈጠር እኔ ደግሞ አልፈልግም። ያው
እሺ ምንድን ነው? ኧረ በእግዚአብሔር ዋ ማርያምን የምሬን ነው። በጣም እያስጨነከኝ ነው። በቃ ያለውን ነገር ንገረኝና መነጋገር ያለብን ነገር ካለ እናውራ። እንዴ እንደዚህ በድንገት ጠርተኸኝ ለምንድን ነው እንደዚህ ያክል የምታስጨንቀኝ?
በቃ ማለት ያው ከ brother ጋርም ተመካክረን ተነጋግረን
እሱንማ ነገርከኝ።
በቃ ወደ ሌላ ሀገር መሄድ እንዳለብኝ።
አትቀልድ።
የምሬን ነው። Brother ጋርም እንደዛ ነው የተነጋገርነው እና ማለት ዝም ብዬ ከመሄድ ሳላገኝሽ ከመሄድ
እየቀለድኩ ነው።
የምሬን ነው መሲ።
ምንድን ነው?
እንኳን አይደለም ፍቅረኛው።
ኧረ በእግዚአብሔር
መሲ፣ በማርያም ስሚ ዝም ብለሽ
አይደለም ነው ስሚኝ ምናምን ሳይሆን ምንድን ነው እንዴ? ይሄ ሁሉ ነገር እስከዛሬ የነበረው ነገር ምንድን ነው ታዲያ?
እሺ እኔ ምን ማድረግ
እኔ ቤተሰቦቼ ጋር የነበረኝ ነገር፣ እኔ የከፈልኩት መስዋዕትነት ምንድን ነው?
መሲ እኔም እኮ አሁን እዚህ ጋር ባለሁበት ደረጃ ራሱ ለፍቅር ብዬ አይደለም አይደለም
አይደለም ቤኪ፣ እኔ ፍቅራችንን ለማቆየት ስንት ነገር አድርጌ አንተ በቀላሉ እንደዚህ ሊሄድ ነው ትላለህ እንዴ? አይደለም የትስ ነው የምትሄደው? ለምንድን ነው የምትሄደው?
እኔ ከአንቺ መለየት አልፈልግም አይደለ?
ኧረ በእግዚአብሔር አትቀልድ
መሲ። እንዴ ታዲያ እሺ እኔ ምን ማድረግ እችላለሁ? እሺ ቆይ እኔ እዚህ ጋር የደረስኩት ጉዳት ወይም እንደዚህ ዛሬ ላይ እንደዚህ የሆንኩበት ምክንያት ለፍቅር ነው አይደለ?
እኮ ነው ይገባኛል እኮ እረዳሃለሁ። እንዴ ታዲያ አሁን እኮ እኔን ለማጣት ወሰንክ እኮ።
እንደዛ አይደለም መሲ፣ ይኸውልሽ አንቺን ለማጣት መወሰን ሳይሆን እኔ አንቺ ስትርቂ በጣም ይከፋኛል፣ ግን ምንም አማራጭ የለኝም። በቃ brother ጋር ተነጋግረን።
ቤኪ ከልብ ነው በእውነት ጥለኸኝ ልትሄድ ነው?
እሺ እኔ ምን ማድረግ እችላለሁ?
በቃ ይሄን ወሰንከው?
እሺ ምን ማድረግ እችላለሁ?
ነው ምን ማድረግ እችላለሁ ሳይሆን ነገሮችን እናስተካክላለን። ለምን አንተ አትረጋጋም?
በቃ
ለምንድን ነው በአንዴ ይሄ ውሳኔ የወሰንከው? እሺ
ያው እንግዲህ father ጋርም ተነጋግሮ ወንድሜ brother ጋርም ተነጋግረን ወደ ሌላ ሀገር መሄድ እንዳለብን ትኬት ተቆርጧል እና ትኬቱ ተቆርጧል። ከ2 ቀን በኋላ መሰለኝ መሄድ ያለብኝና ሳልነግርሽ ከመሄድ ብዬ ነው። ምክንያቱም በጣም ወድሻለሁ፣ እንድታዝኝብኝ አልፈልግም። አሁንም ቢሆን የጠራሁሽ ማወቅ ስላለብሽ ነው። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
በጣም ነው ያዘንኩብህ።
መልካም።
አታልቅስብኝ እውነቴ ሐሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ። አታልቅስብኝ እውነቴ ሐሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ። ስወድ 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 መኖሬ በንጹህ ልቤማ ፍቅሬን አቅርቤ በሐሜት አትጣ እውነት ይመስል የኔ ሕይወት ያላንተ ይጸና ይመስል። ውሸት ነው ይሄ ዓለም ካንተ ውጭ አይፈካ፣ እኔ መች አግኝቼ ያላንተ ደስታ። ውሸት ነው ይሄ ዓለም ካንተ ውጭ አይፈካ፣ እኔ መች አግኝቼ ያላንተ